السلام عليكم ورحمة الله وبركاته። እንደምናላችሁ የተከበራችሁና የተወደዳችሁ የውድ የሩቅ ሚዲያ ታዳሚዎች፣ እንግዲህ ለረዘም ላለ ጊዜ አንድ 10 11 ቀን ያህል ወደ ዩቲዩብ አካባቢ አልመጣሁም። ትንሽ busy ሁኜ ነው በስራ ጉዳይ። ለማንኛውም እንደምን ከረማችሁ፣ እንዴት ናችሁ? በያላችሁበት ሰላምና ጤናችሁ ይብዛልኝ ለማለት እወዳለሁ። ዛሬ እስኪ አይኗን እስከ ማጣት ደርሳ መልሳ ደግሞ አይን ስለተገጠመላት እህታችን ፋሲካ የምናወራ ይሆናል። ምክንያቱም በፋሲካ ምክንያት የሌሎችንም ሕይወት መዳሰስ ስላለብን ነው። እንግዲህ ፋሲካ እንደምታዩት ከዚህ በፊት አይኗ እንደዚህ ነበረ። ወደ መጨረሻ አካባቢ ደግሞ ዛሬ ያለችበትን ሁኔታ የምናይ ይሆናል። እንግዲህ እዚህ ጋር መገንዘብና ማወቅ ያለብን ነገር ምንድን ነው? እያንዳንዱ የማዳም ቅመሞች በሕይወታችሁ ውስጥ ጥንቃቄ ማድረግ መጠንቀቅ ያለባችሁ አንድ ጉዳይ አለ። ምክንያቱም ህመም ሲሰማችሁ ዝም ብላችሁ የምትወስዷቸው መድኃኒቶች አሉ። ከዛም አልፎ ደግሞ ሰዎቻችሁ ሐኪም ቤት ላለመውሰድ የማስታገሻ መድኃኒቶችን እየሰጧችሁ ለረጅም ጊዜ የመድኃኒት ተጠቃሚ በመሆን ኩላሊታችሁንም ችግር እንዲገጥመው እየሆነ ነው ያለው። ይህ የፋሲካ ጉዳይ ግን ከዚህ ከበድ ያለ ነው። ምክንያቱም እንደሚታወቀው መጀመሪያ ላይ ፋሲካ አይኗ ላይ የሆነ ነገር ወጥቶባት እሱን መታከም ስላለባት ነበር ሐኪም ቤት ሄደችው። ያም የሞራ ጠረጋ ነበር። በሀገራችን በኢትዮጵያም የሞራ ጠረጋ ከውጭ የሚመጡ ሐኪሞች በተለይ ብዙ ጊዜ በነፃ እያከሙ የሚሄዱ ስፔሻሊስቶች ነበሩ። በገንዘብም ያንን ሕክምና የሚሰጡ አሉ። ምናልባትም ሕክምናው ቀላል ላይሆን ይችላል። ግን ከዛ ያለፈው ደግሞ የአይን ብሌንን ደግሞ ማጣት ደግሞ የከፋው ነው ማለት ነው። እህታችንም ፋሲካ የገጠማት ነገር እንግዲህ ይሄ ነው። መጀመሪያ ላይ ከጓደኛዋ ጋር ተነስታ ስትሄድ የአይን ሞራ ነው ተባለች፣ ይጠረጋል ነበር ያሏት። ግን መጠረጉ ቀርቶ አይን ብሌኗን እስከ ማጣት ነበር የደረሰችው። በዚህም social media ላይ እንግዲህ ብዙ የእርዳታ ስራዎች እንዲሰራላት ብዙ ቦታ ብታንኳኳም እኔን ጨምሮ የተወሰነ ጊዜ ከአንዲት እህቴ ጋር ሆኜ እርዳታ ላሰባስብላት ሞክሬ ነበር። ነገር ግን የጠየቀችው ገንዘብ ግማሹ ተሟልቶላት ወደ ሐኪም ቤት ብትሄድም ሐኪሞቹ ግን ይህ የጠየቀችው ገንዘብ በላይ እንደሚያስከፍላትና አይኗ ለከፍተኛ ችግር እንደተዳረገ ነግሯት ትመለሳለች። ይሄኔ እንግዲህ ፋሲካ ጠንካራና ብርቱ ስለሆነች እንጂ ብዙ እህቶች በዚህ አጋጣሚ መኖር አስጠልቷቸው ምናልባት ህይወታቸውን ሊያጠፉ ይችላሉ። እንዴት ብላችሁ ከሄዳችሁ መጀመሪያ ሕክምና ለማስጠረጊያው 13,000 13,000 ወይም 14,000 ሪያል ተጠየቀች እንበል ይችላል። በኋላ ላይ ግን የአይን ብሌኗ ጠፍቶ ያንን ደግሞ ለማስተከል ወይም በአረበኛው አደሳ የሚባለው ማለት ነው። ያን ለማስተከል ደግሞ ከፍተኛ ገንዘብና ከፍተኛ ሕክምና ያስፈልጋል። ለዚህ ከፍተኛ ሕክምና ደግሞ ድጋሚ መታ ቪዲዮዎችን ብትሰራ ወዲህ ወዲያ ብትል ማንም ሊያዳምጣት የቻለ ሰው አልነበረም። እንደምታውቁት የእርዳታ ስራ social media ላይ ቀዝቀዝ ብሏል። አንድና ሁለት ቤቶች ካልሆነ በስተቀር ሁሉም ሰው የተወው ጉዳይ ሆኗል። እኔም የተውኩት ጉዳይ ነው። ምክንያቱም ሰዎችን ከምናስረዳው በላይ የምንወቀስባቸው መንገዶች የበዙና አንዳንድ ሰዎች በውሸትም ገንዘብ የሚሰበስቡበት ወይም ደግሞ ከእርዳታ ገንዘብ ላይ እየቦጨቁ ለኪሳቸው የሚያደርጉም ስላሉ ከእንደዚህ አይነቱ አካባቢ መራቅ ግዴታ ስለሆነ፣ ለምሳሌ እኔ ከረጅም ጊዜ ጀምሮ ከእርዳታ ስራ ርቄ ነበር። ግን ለእህቴ ፋሲካ በዚህ እርዳታ ስራ ላይ በመጀመሪያው ዙር የተወሰነ ለመሳተፍ ሞክሬ ነበር። አንድ ቀን ቢበዛ ቢበዛ 2 ቀን፣ ቢያንስ አንድ ቀን ማለት ነው። ከዛ በኋላ ግን አልሐምዱሊላህ ረብል ዓለሚን ሁሉም ነገር ምክንያት ያስፈልገዋል። ስበብ የሆኗት ሰዎች ነበሩ። ትላልቅ ሰዎችም ትላልቅ followers ም ያላቸው እንዲደርሳቸው ተደረገ። ገንዘቡ ተሰበሰበላት። በምታዩት መልኩ የአይኗ ብሌን እንደዚህ ተደርጎ ተተከለላት ማለት ነው። ከዚህ ልንማር የሚገባው አንድ ነገር አለ። እሱ ምንድን ነው? ሕክምና አስፈልጎን ሐኪም ቤት በምንሄድበት ሰዓት ላይ ተነስተን ለውሳኔ የምንገባቸው ወይም የምንፈርማቸው ውሎች በኋላ ላይ እኛን መስዋዕትነት ያስከፍሉናል። ምክንያቱም ፋሲካ እህቴ ለሞራ ጠረጋ በሄደችበት ወቅት ያለውን የተባባለችውን ምን ያለችውን ነገር በአረብኛም በእንግሊዝኛም ልትግባባ ስላልቻለች ያላት እድል ፈርማ ነበር። እዛ ላይ ደግሞ እስከፈረመች ድረስ ምንም ነገር ብትሆን ፈርማለች የሚለው ወረቀት እስካለ ድረስ ያ ሐኪም ቤት ወይም ደግሞ ሐኪም ተጠያቂ የማይሆንበት ነገር ተፈጠረ ማለት ነው። ሐኪሙ በቀኝም ነፈሰ በግራም ገንዘቡን ያገኛል። ፋሲካም ተጎድታ ምናልባትም አይኗን እስከ መጨረሻው አታ ትቀር ነበር። እነማ ባይኖሩ፣ ደጋግ ሰዎች social media ላይ ባይኖሩና ተረባርበው ይሄ እንዲቀየርላት ባረጉ ኖሮ ይቺ ልጅ ዛሬ የምትገኝበትን ነገር ማሰብ ቀላል አይደለም። አይኗ ምን ያህል እንደቀላና ጠፍቶ እንደነበረ ሁላችንም የምናውቀው የቅርብ ጊዜ ትዝታ ነው። ዛሬ ላይ ግን ፈገግ ብላ ደስ ብሏት ሰዎችን surprise ባረገ መንገድ መታ እንደዚህ ብላናለች። በጣም ደስ የሚል ነው። ግን እዚህ ጋር መማር ያለብን የማናቃቸው ጉዳይ ላይ ፊርማችንን ማኖር ወይም ደግሞ ሕክምና በምንሄድበት ሰዓት ላይ ስለዛ ነገር በስነ ስርዓት ተገቢውን ጥንቃቄ ወይም ደግሞ በትርጉም ሳይጣራልን ከገለልተኛ አካል የምንወስዳቸው ውሳኔዎች በራሳችን ላይ ትልቅና ከባድ ችግር ያመጣሉ ማለት ነው። እንኳን እንደዚህ አይነት አጋጣሚዎችን አግኝቶ ይቅርና በራሳቸው እንኳን ጥፋት ስንትን ወንድምና እህቶቻችን የአልጋ ቁራኛ ሆነው የቀሩ አሉ። ለምሳሌ አላህ ይረሕመውና የሞተውን ልዑሉን መሐመድ ታውቁት ከሆነ ወይም ደግሞ ነቢዩ ሲራክ ለብዙ ጊዜ ሲከታተለው የነበረው፣ እንደውም ስም ነበረው፣ ማን መሐመድ ነበር እያለ የሚጠራው ልጁ። ለማንኛውም መሐመድ ነው። መካ አካባቢ ጉሮሮውን ታሞ ከረጅም ዓመታት በፊት ለሕክምና በሚሄድበት ሰዓት ላይ ብላቴናው መሐመድ፣ አዎ ብላቴናው መሐመድ እያለ ነበር ነቢዩ ሲራክ ለብዙ ጊዜ ሲከታተለው የነበረው፣ ሲከራከርለት የነበረው። ኢትዮጵያ መንግስትን በጉዳዩ ላይ ጣልቃ ገብቶ ኤምባሲም የኢትዮጵያ መንግስት መጨረሻ ላይ ይህን ጉዳይ የፈቱት እነ ዶክተር አብይ እዚህ ድረስ በመምጣት መሆኑን ሁላችንም የምናውቀው ጉዳይ ነው። ነገሩን ታስታውሳላችሁ። የ5 ዓመት ልጅ እያለ ቶንሲል ያመውና እሱን ለመታከም ሂዶ የተወጋው መርፌ እስከ ረጅሙ ጊዜ ወይም ደግሞ ህይወቱ እስክታልፍ ኢትዮጵያ እስኪገባ ድረስ አልጋ ላይ ያደገ፣ የአልጋ ቁራኛ የሆነ፣ ልጅነቱን በአልጋ የጨረሰ ልጅ ነበር። ይሄ እንግዲህ የሐኪም ስህተት ነው። እኛ ደግሞ የምንሳሳታቸው ስህተቶች ደግሞ ሳናቅ የምንፈርማቸውና ሳናቅ የምንገባቸው ውሎች በህይወታችን ላይ ዋጋ ያስከፍሉናል። እና ተከራካሪ በሌለበት፣ ኤምባሲዎቻችን በደከሙበት፣ ለእኛ ጉዳይ ምንም በማይጨንቅበት ሀገር ውስጥ ሆነን በራሳችን ላይ የምንወስዳቸው risk ኦች ነገ ጠዋት ከባድ ዋጋ የሚያስከፍሉ ነው። እናም እህትና ወንድሞች እባካችሁ ህመም በሚሰማችሁበት ሰዓት ወይም ደግሞ ህመማችሁ ከበድ ባለበት ሰዓት ላይ ከእናንተ የተሻለ ሰው፣ ቋንቋ የሚችል ሰው፣ ህግ የሚያውቅ ሰው ወስዳችሁ ሐኪም ቤት በትርጉም ያለውን ነገር ብትረዱና ሕክምናችሁን ብትከታተሉ ለማለት እወዳለሁ። እንግዲህ ፋሲካ፣ በዚህ አጋጣሚ ቪዲዮን የምታይ ከሆነ ስላንቺ እጅግ በጣም ደስ ብሎኛል። ግን በአንቺ ህይወት ላይ ተመርኩዤ ለሌሎች እህትና ወንድሞች ትምህርት እንዲሆናቸው ስል ነው ይህንን ዩቲዩብ ላይ ለመጫን የተገደድኩት ማለት ነው። ሁላችሁንም አመሰግናለሁ። በያላችሁበት ሰላምና ጤናችሁ ይብዛልኝ። ዛሬ በአንድ ርዕስ ላይ ብቻ ነው የመጣሁትና በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ይጠብቅልን። ማሰላማ። የሩቅ ነበርኩ አብሬያችሁ የቆየሁት ከየሩቅ ሚዲያ።